እንደምናችሁ፣ ደህና ናችሁ ወይ? አሁን የምንገኘው እንግዲህ መማር ከካናዳ መታ ነው። እኛ ደግሞ ከዋሽንግተን ዲሲ መተን ነው። ይሄ ኒው ጀርሲ ብስራተ ገብርኤል ይባላል። እንደምታዩት የሚገርም በእውነት ዲሲ አካባቢ እንኳን DMV area ይህን የሚያክል ቤተክርስቲያን አይተን አናውቅም። በጣም ትልቅ ካቴድራል ነው። እድሜ ጠገብ ነው። ከ almost ወደ 100 ዓመት ሊሆነው ነው እያሉ ነው። ይሄ በእግዚአብሔር ታምር የተገኘ ነው። ኢትዮጵያኖች እንዲያመልኩበት እግዚአብሔር አዞ በእግዚአብሔር ተአምር የተገኘ ነው። የእግዚአብሔር ስም እንዲጠራበት ነው እና ብዙ የጸሎት አባቶች እንግዲህ በጸሎታቸው ይህንን ቦታ እንዲያገኙት ሆኗል። ከገዙት እንግዲህ ከገዙት እንኳን አይደለም፣ እግዚአብሔር ከፈቀደ 10 ዓመት ነው ሲያገለግሉበት የኖረው። Maintain ለማድረግ ራሱ በጣም ከባድ ነው። እስከ ዛሬ ድረስ ወደ ህዝብ አልወጡም ነበረ። አሁን ግን maintenance ያስፈልገዋል። ጣራው እያፈሰሰ ነው። ስለዚህ ይኸው እዚህ ጋር እንደምታዩት፣ ይሄ እንደምታዩት በእውነት ይኸው ውሃ እያፈሰሰ ነው። ስለዚህ አደጋ ላይ ነውና እባካችሁን ይሄንን ቤተክርስቲያን እንታደግ። በመላው ዓለም ላይ የምትገኙ ኦርቶዶክሳውያን፣ ኤርትራውያን፣ ኢትዮጵያውያን፣ በእውነት አርመናውያንም ጭምር እና ይህንን ቤተክርስቲያን እግዚአብሔር ስም የሚጠራበት ስለሆነ ይህንን ቤተክርስቲያን እንታደግ ስል በትህትና እጠይቃለሁ።
እንግዲህ እንደምትመለከቱት በጣም highly design የሆነ
በጣም የሚያምር የሚያምር ቤተክርስቲያን ነው።
ክርስቶስ እዛ ጋር እንዴት እንደሆነ ተመልከቱ።
በጣም
Upstair እንሄዳለን። እንዴት እንደሚያምር ተመልከቱት። ይሄ እንዳለ ይሄ ልዩነቱን እዩት። የተበላሸው part ይኸው እዚህ ድረስ ታች መሬቱ ድረስ ደርሷል።
አዎ፣ ከላይ
ያኛው ደግሞ ንጻቱ ጽዳቱ ነው።
አዎ፣ ያኛው ጽድት ያለ ነው። ይሄኛው ደግሞ የፈሰሰበት ነው፣ እየወየበ ነው፣ እየወየበ ነው። ይሄን ለማዳን ነው እንግዲህ እግዚአብሔር። በእውነት ኦርቶዶክሳውያን በዓለም ላይ ያሉ ደጋጎች ናቸው። ይሄን አይደለም ሌላ ብዙ ተአምር ሰርተው አይተናል። ስለዚህ ይሄም ራሱ እስከ ዛሬ ድረስ 10 ዓመት እድሜ ሊኖረው የቻለው በደጋግ ኦርቶዶክሳውያን ነው። አሁን ግን እገዛ ይፈልጋሉና እናግዛቸው እያልኩኝ ይኸው እኔም ቴዲም ከዋሽንግተን ዲሲ ካሜራማኖቻችን፣ መማር ደግሞ ከካናዳ ድረስ ይኸው ትላንትና ማታ ገብታለች። እንግዲህ የመማር ቤተሰቦችም
የእኔም ቤተሰቦች የሆናችሁ እንግዲህ የዚህ በረከት ተካፋይ ሁኑ። ይሄን ቤተክርስቲያን እንግዲህ ለትውልድ ማስቀረት የኛ ኃላፊነት ነው። መታገዝ ያለበት ቤተክርስቲያን ነው። እንደምታዩት በጣም ውብ ነው። እህታችን ገልጸዋለች በደንብ።